አዳራሽ ያደረግከው ነገር ግን በጣም ፈጽሞ ፈጽሞ ኢየሱስን ኢየሱስን የሚሸት ነገር አላየሁበትም። ይህ ጴንጤ ለሆናችሁ በሙሉና ለተባበራችሁ ሰዎች እንዲደርስልኝ ነው የምፈልገው።
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ።
እባካችሁን ታገሱ። በተለይ ኦርቶዶክሳውያን እንደ ተቋም ይቅርታ የምንጠይቅበት ጊዜ ይመጣል።
አሁን እኚህ መናፍቃኖች እየመጡ ነው።
ትዝታው ሳሙኤል ከራሱ ቤት ተቃውሞ ገጥሞታል። አንዳንድ የሚያስተውሉ ፕሮቴስታንቶች ባለፈው በሚሌኒየም አዳራሽ ያደረገውን ነገር፣ ያደረገውን ብሽሽቅ ተቃውመዋል፣ እየተቃወሙ ይገኛሉ። የምንጠብቀውም ይሄንን ነው። አንዳንድ የሚያስተውሉ ፕሮቴስታንቶች አሉና እንደዚህ ትክክል ያልሆነ ነገር መቃወም አለባቸው። ውስጣቸው ተሸሽጎ የራሱን ጥቅም መጠቀም የለበትም። እናመሰግናለን እነዚህን ግለሰቦች። እስቲ አስተያየታቸውን እንከታተልና እንመለስ።
ኦርቶዶክሳውያን በዚህ ቪዲዮ ምንም አይነት አስተያየት ባትሰጡ ደስ ይለኛል። ምክንያቱም comment ኣችሁም አስተያየታችሁም ስለማያስፈልገኝ። ትዝታው ሳሙኤል በሰራኸው መዝሙር ደስ ብሎን ሁላችንም መዝሙሩን እኛም ቪዲዮ ሰርተንበታል፣ ደስ ብሎናል፣ ወደነዋል። ነገር ግን ሚሊኒየም አዳራሽ ያደረግከው ነገር ግን በጣም ፈጽሞ ፈጽሞ ኢየሱስን ኢየሱስን የሚሸት ነገር አላየሁበትም። ይህ ጴንጤ ለሆናችሁ በሙሉና ለተባበራችሁ ሰዎች እንዲደርስልኝ ነው የምፈልገው። እዛ ጋር እየተሰራ የነበረው ስርዓት የኦርቶዶክስን ስርዓት ማሳየት dramatic ነበር የነበረው። እኔ ከድራማ በፍጹም ልለየው አልችልም። እውነት ነው የምላችሁ። ብዙዎቻችሁ እኔ ልታይ ደግሞ ዛሬ እኔ ጊዜ ነው፣ እኔ ደግሞ ልነግድ ደግሞ ልታይበት ስለ እኔ ይወራልኝ ማለትም ብንተው በጣም ደስ ይለኛል። ስለኛ እንዲወራልን ከፈለግን እጅግ በጣም ብዙ ስራ መሰራት ይችላል። በኢየሱስ አይደለም ግን ትክክል ነገር አላየሁበትም። ጴንጤነትን የሚወክል ስራ አልተሰራም።
በፕሮቴስታንት እምነት ውስጥ almost እድሜን ሙሉ ኖሬያለሁ። ብዙ አሳልፌያለሁ፣ አገልግያለሁ፣ ተገልግያለሁ። የተለያዩ መጽሐፍቶችን ለህትመት አብቅቻለሁ። እንደዚህ ዘመን ግን የተሸማቀቅኩበትና ያፈርኩበት ዘመን የለም። በእውነት ቅጥር የሌለን ከተማ፣ መርህ አልባ፣ ሃይማኖት የለሽ ተመልከቱት። ምን አይነት ውርደት ውስጥ እንዳለ። የተወደዳችሁ ጭፈራ አምልኮ አይደለም። ሰው ማብሸቅ፣ ልታይ ልታይ ማለት እኔ ነውሩ አይደለም የሚገርመኝ፣ ነውራችንን በቪዲዮ ቀርጸን መልቀቃችን ነው። በእንደዚህ አይነት ውርደት ውስጥ መቼም እናልፋለን ብዬ አስቤ አላውቅም። ወንጌል መልህቅ ነው፣ ይይዛችኋል፣ character ይፈጥራል። ወንጌል ego ን መግደል ነው፣ እኔነትን መግደል ነው፣ እግዚአብሔርን ብቻ ማሳየት ነው። ያለንበት ዘመን ወንጌልን ሸፍነን ራሳችን የምናሳይበት ዘመን ነው። ለዚህ ደግሞ አምበሉ ትዝታው ነው። በቃ እያቀጣጥለው ነው። እና የተወደዳችሁ እባካችሁን ታገሱ። በተለይ ኦርቶዶክሳውያን እንደ ተቋም ይቅርታ የምንጠይቅበት ጊዜ ይመጣል። አሁን በተለያዩ እብሪቶች immaturity አይምሯችን የተደፈነበት ጊዜ ነው። ጥጋብ ላይ ነው፣ እየፋነንን ነው። እመኑኝ እንደዚህ ፋነን አንቀርም፣ አንገታችንን እንሰብራለን። እግዚአብሔር ያዋርደናል። ማንም አይደለም የሚያዋርደን፣ ስራችን ነው። I don't know እንደዚህ አይነት የልጅ ስራ ምን ልናደርግ እዚህ ውስጥ እንደገባን አላውቅም። አዝናለሁ።
እኔ ይኸውላችሁ በእምነቴ ምክንያት ብዙ ዋጋ አልከፈልኩም። ይብዛም ይነስም ጥሩ ጊዜ ላይ ነው እንትን ያልኩት። ግን በእምነት ዋጋ ከፍለው ያለፉ ሰዎች ምን ይሰማቸው ይሆን? ይህንን ውርደት ሲያዩ እነ ተስፋዬ ጋቢሶ እነ ታምራት ምን ይሰማቸው ይሆን? መዝሙር የሌለን ይመስል፣ ባህል የሌለን ይመስል። በነገራችን ላይ አንድ ነገር ልንገራችሁ። ኦርቶዶክስ ተሐድሶና ፕሮቴስታንት የሃይማኖትም ልዩነት አለው፣ የአስተምሮም ልዩነት አለው። ያው ቅድም እንደነገርኳችሁ ስለ ጫጫ አእምሯችን የህፃን ስራ እንሰራለን እንጂ እንትን አይደለም፣ ልዩነት ሳይኖረን ቀርቶ አይደለም። እኛ በተዋህዶ አናምንም፣ ሁለት ባህሪ ነው የሚለው ፕሮቴስታንት ቤተክርስቲያን። እነዚህ ኦርቶዶክሶች አንድ ባህሪ ነው የሚሉት። የሃይማኖትም ልዩነት አለን እያልኳቸው ነው። ኦርቶዶክስ ተሐድሶ ለኦርቶዶክስ ነው የሚቀርበው። ለምን እኛ እንደዚህ አይነት ነገር ውስጥ ገብተን እንደተጨማለቅን አይገባኝም። ነውር ነው። እኔ ንስሐ ብትገቡ ፕሮቴስታንቶች ጥሪ ያቀርባለሁ። ከመዋረዳችሁ በፊት ራሳችሁን አዋርዱ፣ አለበለዚያ እግዚአብሔር ያዋርዳችሁ።
የሚያስተውሉ ፕሮቴስታንቶች እንደዚህ ነው የሚያደርጉት። በቃ ይቃወማሉ። የእነሱ ያልሆነውን ነገር፣ የማይመስለውን ነገር ይቃወማሉ። ደግሞ እንደዚህ እንደትዝታው ግልጽ የሆነ ብሽሽቅ የያዘውን፣ ግልጽ የሆነ በቃ ቤተክርስቲያንን ለማጥቃት እያደረገ ያለውን ነገር እንደዚህ በግልጽ የምታይ ነገር ስለሆነ እንደዚህ መቃወማቸው እነዚህ ትልቅ ያስብላቸዋል። በጣም ጥሩ ነገር ነው ያደረጉት። ሌላው ደግሞ የቀድሞ ፓስተር ቢኒያም ሽታዬ ጋር የስልክ ቆይታ ነበራቸው እና እስኪ እንስማው።
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ልጅ አላውቅም። ክህነት ተቀብዬ ቀልጄ አላውቅም። አንተ እንደምትለኝም አይደለሁም። አንተ ልጅ ወልደህ ነው ከቤተ ክርስቲያን የተባረርከው። እውነት ውሸት ብለህ ንገረኝ። ከዛ በተረፈ ግን እኔን ደግሞ ለምን ታፍራለህ?
አንድ ነገር ልንገርህ።
በወለድከው ልጅ ሰው እኮ ይሳሳታል።
ቆይ ቆይ፣ አንተ ማን ነህ? የኔን ማንነት ለመስማት አንተ ማን?
የተባረርከው ልጅ ወልደህ ነዋ።
No, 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 who are you? አንተ ማን ነህ?
እኔ ፓስተር ቢኒያም ሽታዬ።
ማንም ሰው ምድር ላይ እስካለ ድረስ ኃጢአት መስራቱ አይቀርም። ኃጢአት አሁን ኃጢአት ስለመስራቱ አይደለም፣ ይህን ነገር ስለማድረጉ አይደለም እዚህ ደረጃ የተደረሰው። ግን ከቤተክርስቲያን የወጣው በእነዚህ በእነዚህ ምክንያት ነው እንጂ ተገፍቶ ምናምን አይደለም። በራሱ ምክንያት ነው፣ በራሱ ችግር ነው ከቤተክርስቲያን ሊወጣ የቻለ። እሱ ከወጣ በኋላ ግን የትክክለኛው እውነቱ መሬት ላይ ተቀምጦ ሳለ እሱ ተገፍቼ ነው እያለ በሌላ በሌላ ምክንያት እንደወጣ፣ ከቤተክርስቲያን ልክ ተበድሎ እንደወጣ አድርጎ በማካሄዱ ነው። አሁን ብዙ ግለሰቦች ይህን ሚስጥር እያወጠሉት እንጂ የእሱን ኃጢአት ለመናገር ለማውጣት አይደለም። ማንም ሰው ኃጢአት ይሰራል። የሰውን ኃጢአት ደግሞ ፈጣሪ ነው ይቅርም የሚለው፣ ሰዎች አይደሉም።
ሀገሪቱ ካለው ከፋኖ ትግል ጋር እየመጡ ነው የምትል ጽሁፍ አለች አይደል?
የሆነ ሰሞን ትባል የነበረች
የምትባላለች። አሁን እኚህ መናፍቃኖች እየመጡ ነው፣ እየመጡ ነው።
ቅዳሴ ሞክረዋል፣ ታስታውሳለህ?
ኦርቶዶክስ አትወድቅም እንጂ ስትነቃነቅ ርምርም የሚል መናፍቅ ነው። ምንም የሌለው፣ ምንም የሌለው፣ ምንም። ኦርቶዶክስ ቤተክርስቲያን አንድም የሌላውን ቅራቅንቦ አትኮርጅም፣ ኮርጃም አታውቅም። ከማንም ምንም አትዋስም። ለብዙዎች ግን ትሰጣለች። አይገርምም? በሁለት እግሯ የቆመች፣ ከማንም የማትኮርጅ፣ ከማንም የማትከጅል በመሆኗ ሙሉ ናት። ስንዱ እመቤት የምንላትም ለዚህ ነው። ልቀጥል አይደል?
ቀጥል።
ውበቷ ጠላቶቿ ጭምር ይጎመጇታል። አይገርምም? በውበቷ ጠላቶቿ ጭምር፣ እኛማ እንደነቃለን። ኦርቶዶክስ ነጭ ለብሳ ስትመጣና መናፍቃኑ ነጭ ለብሰው ልዩነቱን አንድ አይተነው እንምጣ።
አይተነው እንምጣ።
እሺ።
ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድጠብቂን አንተ።
I አሁን ታዲያ አሁን ነጭ ቢለብሱ አይደለም ነጭ ቢቀቡ ኦርቶዶክስን ይመስላሉ?
የት ይገናኛል?
እስቲ ንገረኝ ከዚህ በኋላ።
እኔ አንድ ነገር ልንገርህ፣ በጣም የገረመኝ ነገር ያስተዋውቁላቸው ሰዎች ቀድሜ ፕሮግራም ሰርቻለሁ፣ አስታውሳለሁ። ሁሉንም ማለት ነው። አብዛኞቹ expect ያላረኳቸው ሰዎች አስተዋውቀዋል። ምናልባት እኛ ኦርቶዶክሳውያን ጠርተን interview የምናደርጋቸው የፕሮቴስታንት አባቶች ናቸው ብለን የምናስባቸው አባቶች የነሱ አባቶች ነው ያልኩት። ያደረጉት ሰዎች እኛ ኦርቶዶክሳውያን ቻናሎችም ጠርተን interview አድርገናቸዋል። ለዚህኛው ሲሆን ለመጀመሪያ ጊዜ ማስታወቂያ ሲሰሩ አየኋቸው። ስለዚህ ልባቸው የት ነበረ ማለት ነው?
ለምን እንደሆነ ታውቃለህ? የጠላቴ ጠላት
ወዳጄ ነው። ስለዚህ ምን አደረገ?
ስለዚህ ምን ጠላትህን ምን ይባላል? አታርቀው፣ በጉያ ያዘው። ይህቺ ቤተክርስቲያን ለነሱ ጠላት ነበረች፣ አላራቋትም።
አላራቋትም።
በሚዲያ ጠርተህ interview ስታደርጋት የኦርቶዶክስ ወዳጅ ሆኖ አይደለም፣ በቅርብ ለማድረግ ነው ጠላት።
ትዝታው ባዘጋጀው ፕሮግራም ላይ ሚሊኒየም አዳራሽ አንዷ ፕሮቴስታንት ሄደችና ያጋጠማትን ነገር ትነግረናለች። እስኪ እንስማት።
እና አቶ ትዝታው ባዘጋጁት የሙዚቃ ኮንሰርት ላይ አንዲት ፕሮቴስታንት አርፍዳ ነበረ ቦታው ላይ የደረሰችው። መግቢያው አካባቢ ጋር ሆኜ ልገባ ስል ከመድረክ ላይ እግዚአብሔርሰ የሚል ዝማሬ ነገር ሲቀርብ ሰማሁ አለች እና ተጠራጠርኩኝ እና አካባቢ ያለው የቤተ ክርስቲያን ድምፅ ነገር ነበረ የመሰለኝ። ተጠራጠርኩና ውጭውን ነው የተመለከትኩት። ውጭ ላይ ስመለከት ጧፍ የሚሸጡ የሉም፣ ዳቦ ቆሎ ምናምን ነገር የሚሸጡ የሉም፣ ሻማ የሚሸጡ፣ ዘቢብ የሚሸጡ የሉም። አይ በቃ አልተሳሳትኩም ማለት ነው፣ ኮንሰርቱ ላይ ነው የመጣሁት አልኩና ወደ ውስጥ ገብቼ ተቀላቀልኩ አለች እና እንደተቀላቀልኩ ሌላ ድጋሚ የሚያስገርም ነገር ሰማሁ። ምንድን ነው የሰማሁት? መሰረተ ዜማ ተብሎ በኦርቶዶክስ ሲዘመር የነበረው መሰረተ ሕይወት ኢየሱስ እየተባለ ሲዘመር ሰማሁ። አሁንም ግራ ተጋባውና ያለሁበት ቦታ አሁንም እየተጠራጠርኩ ነው። ጭራሽ ካህናት አባቶች አምሞ የጠመጠሙ መቋሚያ ጽናጽል ያዙ፣ ከበሮ ምናምን ነገር ያዙ። አይ በቃ ተሳስቻለሁ ብዬ ልወጣ ስል ኧረ አልተሳሳትሽም አልተሳሳትሽም ኮንሰርቱ ላይ ነው የመጣሽው ምናምን ነገር አለኝ። እሺ አልኩና ራሴን ለማረጋጋት ሞከርኩኝ። ይባስ ብሎ ኢትዮጵያ ታበጽ የሚባለው ደግሞ መዝሙር ሲዘመር ሰማሁ። ኧረ እባካችሁ ልቀቁኝ ተሳስቻለሁ የገባሁበት ምናምን ነገር አልኩኝ አለች እና በግድ ይዘውኝ አስቀሩኝ። ከዛ በኋላ ሌሎችም ናና ምናምን ምናምን ነገር እየተባሉ መጡ። ግራ ተጋባው። እኔ ያለሁበት church እንደዚህ አይነት ነገር ሰምቼ አላውቅም። እያንዳንዱ ነገር ቤቴ በቅዳሴው በምኑ በምኑ ነገር የምሰማው ነገሮች ናቸው እየተከናወኑ ያሉት እና በመጨረሻም እንዲሁ ግራ እንደተጋባው ኮንሰርቱ አለቀ እላችኋለሁ። ኮፒ ማድረጉ ምንም ጥሩ አይደለም። የራሳችንን ነገር ይዘን ብንቀጥል ይሻላል። ለነገሩ የራሳችን ምን አለን ብዬ ወደ ቤት ሄድኩኝ እላችኋለሁ።
እስካሁን ድረስ ተከታትላችሁኝ subscribe ያላረጋችሁ፣ like ያላረጋችሁ አሁንም በድጋሚ አሳስባችኋለሁ እንድታደርጉ። በመጨረሻ ደግሞ ዘመድኩን መምህር ዘመድኩን በቀለ በጣም ብዙ ነጥቦችን አንስቷል። እሱን ልጋብዛችሁና እኔ በዚህ ልሰናበት። ተመልሼ እስክመጣ ድረስ ሰላም ቆዩልኝ።
ከነይኔ እምዬ ማርያም እስከ ስለቴ ሰመረ ድረስ የቀረ የለም። እነ ዘርአ ብሩክ ጻድቁ የጎጃሙ ሲሰደቡ ነው ያመሹት። እነ ቅዱስ ያሬድ ሲሰደቡ ነው ያመሹት። እነ ቅዱስ ሚካኤል ሲሰደቡ ነው ያመሹት። ይህን ደግሞ ፕሮቴስታንቶቹ በጸጋ ተቀብለውታል፣ በደስታ ተቀብለውታል። አንጀታቸውም ረክቷል። በጣም ደስታቸውን አንጸባርቀዋል። እንግዲህ ጊዜ የሰጠው ቅል ያው ድንጋይ መስበሩ የታወቀ ነው። በምታዩት መልኩ አሳየው አሳየው፣ እኔ ሳወራ እነሱ ይጨፍሩ፣ ነይ ነይ እምዬ ማርያም እየተባለ ሲዘፈን ሲዘለል ውሏል። አዳራሹ በሚፈለገው መጠን አልሞላም። ፓስተሮቹ ብዙዎቹ አልተገኙም። ምክንያቱም ትዝታው ሊሸቅል ነበር የመጣው። አብዛኛዎቹ ፓስተሮች አልተገኙም። የአብዛኛዎቹ የፕሮቴስታንት የቲቪ ቻናሎች መገኘት ፈልገው ነበር። ትዝታው ከልክሏል። ትዝታው ኦርቶዶክስም ውስጥ እያለ በፍቅረ ንዋይ ያበደ፣ በፍቅረ ንዋይ ያበደ፣ የሰከረ፣ አእምሮ የተነካ ሰው ስለሆነ እሱ ያሰበው በሚሊኒየም አዳራሽ ሸቅሎ በራሱ ዩቲዩብ ለቆ ከዛ የሚያገኘውን ገንዘብ ይዞ ሄዶ አሜሪካን ሀገር ለተከፈተበት የፍርድ ቤት ክርክር እና ፍርድ ቤቱ ላዘዘው የልጆቹን ማሳደጊያ ገንዘብ እሱን ለማግኘት ቢዝነስ ለመስራት ነበር። እሱም እንደፈለገው አልሆነለትም። ስርዓቱ ግን የኢትዮጵያ ኦርቶዶክስን ለመስደብ ተጠቅሞበታል። እንደምታዩት ትዝታው ማለት የተጠመቀ አህዛብ ማለት ነው። የተጠመቀ አህዛብ ነው። ከሶስት ሚስቶች፣ ከሶስት ሴቶች እንግዲህ ወደ ስድስት ሰባት ልጆች የወለደ ነው። ቤተ ክርስቲያኒቷ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኒቷ ይሄ እኔ ጋር ስለማይሰራ፣ እኔ ጋር ስለማይሆን ብላ የሰጠችውን ክህነት ቀምታ፣ የሰጠችውን ስልጣን ወስዳ፣ ንስሐ ገብተህ እንደ ምዕመን ቤተ ክርስቲያንን ማገልገል ትችላለህ ብላ ነበር ያለችው። No፣ እንደዛ አይደለም፣ የእኛ ቤት ነፃ ነው፣ ተከፍሎልሃል፣ ዋጋ ተከፍሎልሃል። ካህንህ ሊቀ ካህንህ ኢየሱስ ክርስቶስ ነው። እነሱ የሰጡን ክህነት የፈለጋቸው ጉዳይ፣ እኛ ጋር የፈለግከውን ማድረግ ትችላለህ፣ የፈለግከውን የመስራት መብት አለ። ይሄ ስጋ እዚህ ምድር ላይ የሚቀር ነው። ይሄ ስጋ እዚህ ምድር ላይ እንደ ልብስ እንደ ጃኬት የምንቀረው ነው። እስከዛ በዚህ ስጋችን እንደፈለገ ኃጢአት መስራት መብታችን ነው። የፈለግከውን ያህል ማስወለድ ትችላለህ ብለው በዴንቨር ኮሎራዶ